ይታያቸዋል አይታያቸውም? እኔ እንጃ። ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ ሰላማችሁ ብዝት ይበልልኝ። እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ያው መጥቻለሁ ማለት ነው። አልጠፋሁም። አሁን እንኳን እንደማልጠፋም ተናግሬያለሁ ማለት ነው። እንግዲህ ባለኝ ጊዜ እያበቃቃው ከእናንተ ጋር እንቆያለን ማለት ነው። ፋሲካ የወሎ ልጅ ዩቲዩብን share፣ like በማድረግ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ቤተሰብ ሁኑ ማለት ነው። ዛሬ ደግሞ ጠቃሚም ነገር ነው ያስተምራን ብዬ እያሰብኩበት ነገር ነው ይዤላችሁ የመጣሁት። አብረን እንቆያለን ማለት ነው። ግን እስኪ ቁጭ ልበል። እና እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁ። ያው መጥቻለሁ እንግዲህ ያው ጥሩ ጊዜ ይኖረናል ብዬ አስባለሁ። በዚህ አጋጣሚ በቀደምም ባቀረብኩት ቪዲዮ ላይ ብዙዎቻችሁ በውስጥ እየጠየቃችሁ የነበረ ልጅቷ እንዴት ሆነች፣ እየበረታች ነው ወይ፣ ጠነከረች ወይ ለምትሉኝ እንግዲህ ያው አጠንካሪውም አበርቺውም እግዚአብሔር ነው። እኛ በስጋ ደካማ ነን። እንግዲህ ትንሽ ነገር ያደክመናል። ሆኖም ግን ደግሞ ፈጣሪ ያበረታልና ያው እንግዲህ አለች እስካሁን ባለው ሰዓት። ከዚህ በኋላ ደግሞ ፈጣሪ ይረዳን ብዬ ተስፋ አደርጋለሁ። እና እንግዲህ ግን በቃ ያሳያችሁት ፍቅር፣ ያሳያችሁት ምክር፣ ያለው ትህትና እኔን ራሱ ብዙ ነገር አስተምሮኛል ብዬ አስባለሁ። ምክንያቱም የአንዱ ምክር የእናንተ ምክር ለእኛ ይጠቅማልና ሁላችሁም ሀሳባችሁን አስተያየታችሁን ስለሰጣችሁን ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ማለት ነው በዚህ አጋጣሚ። እና አብይ በተናገረው ነገር ለመናገር መጥቻለሁ። በነገራችን ላይ እንዳትቀየሙኝ እህት ወንድሞች፣ በዚህ አጋጣሚ ማለት ነው። ምክንያቱም አሁን አብይ ኢትዮጵያ በመሆናችሁ ጠራጠራለሁ ያለበት ምክንያት ለእኔ ትክክል ነው ብዬ ነው የማስበው። ምክንያቱም እኛ ከሀገራችን የወጣ ነው ልንሰራ ነው። ግን ሳውዲ ላይ አስገድዶ የሚደፍር ነገር አለ እንዴ? እስኪ ተናገሩ። እውነት አስገድዶ መድፈር ተጀምሯል ሳውዲ ላይ? ምክንያቱም ሳውዲ ሂዳ እኔ እንጃ ሳውዲ ሂዳ አግብታ አይደለም እኮ አቅፋ ነው እንጂ የምትመጣው። ለነገሩ አሁን ነው እንጂ የቀረው፣ በፊት ሰርጋቸውም እንደ ሳውዲ የሚሆን ነገር የለም ይባላል። ሳውዲ ላይ ሰርግም ይበዛ፣ መፋታትም ይበዛ፣ ማጋባትም ይበዛም ማለት ነው። ግን ያ ውጤት ዛሬ ላይ ኢትዮጵያ በመሆናችን እያጠራጠረን ነው ማለት ነው። መንግስትም ኢትዮጵያ በመሆናቸው እጠራጠራለሁ ብሏል። እና እስኪ በዚህ ላይ ምን ትላላችሁ? አስተያየታችሁን። ትክክል አይደለም ትላላችሁ? ትክክል ነው። የወጣ ነው ለዓላማ እስከሆነ ድረስ እርግጥ ወተን መስራት ወይ ጠፍቶ መስራት ምናምን ሳይሆን ከመንጋሌ ጋር፣ ከህንድ ጋር፣ ከፓኪስታኒ ጋር እየተሳሳማችሁ ጊዜያችሁን የምታጠፉ፣ አቅፋችሁ የምትገቡ፣ ለዓላማ መጣችሁ ካላላማችሁ ሌላ ነገር ይዛችሁ የምትገቡ፣ ይሄ ነው ጠባሳ የሚያመጣው በልጁ ላይ ራሱ ማለት ነው። አንተ እኮ የተወለድከው ሳውዲ ነው፣ አንተ እኮ የተወለድከው እንደዚህ ነው መባሉ አይቀርም። ይሄ ልጅ ነገ ትልቅ ደረጃ ላይ ቢደርስ ማለት ነው። እና በዚህ አጋጣሚ ሳውዲ ላይ ያላችሁ ራሳችሁን ጠብቁ። ምክንያቱም ግማሹ ከኢትዮጵያ ላይ ነው የወለደው ለማለት ያጠራጥራል። ሁሉም ታቅፎ ነው የሚገባው። ሁሉም ይዞ ነው የሚገባው። ለምን የመጣንበት እኮ ባልም ወይም ስሜትን መቆጣጠር በሀገር ላይ እኮ አለ። ማግባት መውለድ እኮ በሽ ነው። ግን ምንድን ነው ከሀገራችን ያወጣ ነው የተሻለ ኑሮ ለመኖር፣ ራስን ለማሸነፍ፣ የተሻለ ቦታ ላይ ለመድረስ፣ ከሰው አለመጠበቅ፣ በራስ መቆም፣ በራስ መተማመን፣ እነዚህ እነዚህ ለማሳካት ነው። ባህር ቆርጠን ልንመለስም ላንመለስም እንችላለን ብለን የምንመጣው ማለት ነው ስደት ላይ። ስለዛ ከመጣን ደግሞ የሚያግዘን ፈጣሪ ነው። እኛ ሰው ነን፣ እንሰራለን፣ እናስባለን፣ እናሳካለን። ግን ደግሞ ፈጣሪ ሲፈቅድ ነው። ልጅ ጸጋ ነው። ልጅ አትውለዱ በማለት እንዳትቀየሙ። ልጅ ጸጋ ነው። ነገ እናንተ ጉልበታችሁ ሲደክም ልጃችሁ ነው የሚያነሳችሁ። ሆኖም ግን በአላማ ቢሆን ጥሩ ነው። ለሱ ለልጁ ጥሩ ስም አይሰጠውም። ለልጁ ነገ ላይ ጥሩ ስሜት አይሰማውም። ስለዛ አሁንም ካለቀኑ ተወልዶ በሳውዲ እስር ቤት ስንቱ ህፃን ነው እየሞተ ያለው? ስንቱ ነው የልጅነት የአባት ፍቅር የእናት ፍቅር ማግኘት እያለበት በየእስር ቤቱ የሚሰቃየው? ወተት ጠምጦት የእናቱ ጡት ደርቆበት ያለው ስንቱ ነው? ስለዛ ከሀገር ከወጣን ለዓላማችን እስከወጣን ድረስ ስሜታችን መቆጣጠር አለብን፣ መበርታት አለብን። ምንም ነገር ሊያታለን አይገባም። እኛ ከሰራን ብርንም እናገኘዋለን። ከማንም መጠበቅ የለብንም። በአግባቡ ከሆነ ችግር የለውም። ባልም ከፈለጋችሁ ሀገራችሁ ላይ ገብተን እናገባለን። ማግባት እኮ ይቻላል። እና በዚህ አጋጣሚ አሁን ቲክቶክ ላይ እንዳለ እያናወጠ ያለ ተቀናብሮ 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 ከበንጋሌ፣ ከፓኪስታኔ፣ ከተለያየ ዜጋ በቃ የእኛ ሴቶች ግማሹ ጥገኝነት ጠይቀዋል ማለት ይቻላል። እና ለዛ ነው አብይ የተቸገረው። እና የመጣንበትን ዓላማ ብናስቀድም ይሻላል። ሁሉም በሀገር ላይ ያምራል። አገራችን ሰላምና ፍቅሯን ያብዛልን። በተረፈ ደግሞ መቆጣጠር ያላለው ደግሞ ህዝብ ቁጥር እየጨመረ ነው። ተማሪው በዛው ልክ ነው። ተምሮ ስራ የለም። ሳውዲ እስር ቤት እኮ የሚሰቃዩት ስራ በማጣታቸው፣ አገራቸው ላይ የስራ እድል ባለመፈጠሩ ነው። ኢትዮጵያ ላይ እኮ አሁን ስራ ለመቀጠር ስትፈልጉ ብዙ process አለው። ከተማራችሁት በላይ 13 ዓመት 14 ዓመት ጊዜ ሰጥታችሁት ዩኒቨርሲቲ ገብታችሁ ከተማራችሁት ይልቅ አሁን ለመቀጠር የምታወጡት process ከዛ በላይ ነው። ተምራለሽ ወይ? የስራ ልምድ አለሽ ወይ? ተያያዝሽ ማን ነው? መታወቂያሽ የት ነሽ? የት ክልል ነው የመጣሽው? ይህ ሁሉ አለ ማለት። ሆቴል እንኳን ለመቀበል ለመቀጠር ብዙ process አለው። እኔ ጓደኞቼ ይነግሩኛል። የድሮ እንደፈለግነ ከዚህ ወጥተን እኛ በሰራንበት ጊዜ እኮ ሰላም ነው፣ ሰላም ነው። በቃ ስራ ካልተመቸን ከአንዱ ሆቴል ገብተን አንዱ ሆቴል ነው የምናስተናግደው። ከአንዱ ካልተመቸን ከአንዱ ሆቴል ነው ሄደን የምንሰራው። እንደዚህ ተያያዥ የለበት ምን የለበት ሰላም የነበረ ነበረ። ድሃ እንደፈለገ ወጥቶ የሚገባበት ነው። አሁን ላይ ደግሞ በጣም እየከበደ ነው። እና ይህን ቪዲዮዬን በበጎነት እና በጥሩ ነገር እንድትመለከቱ ትፈልጋለሁ። እኔም የተሰማኝን ነው ማለት ነው። ኢትዮጵያ በመሆናቸው እጠራጠራለሁ እስከሚል ድረስ ማለት ነው። እና እኔ በነገራችን ላይ እኔ ሀገሬን መግባት እፈልጋለሁ እና እኔ ኢትዮጵያዊ ነኝ፣ ንገሩት ለአብይ እንዲያስገባኝ። ይኸው እስኪ ንገሩት ማለት ነው። እኔ ኢትዮጵያዊ ነኝ፣ እንዲረዳኝና እንዲያስገባኝ እንዳይረሳኝ። እሺ። አይ ይሄም ደግሞ ኢትዮጵያ በመሆኔ እጠራጠራለሁ ካለ የደም ምርመራ ለማድረግ ተዘጋጅቻለሁ። እሺ፣ መቼም ደሜ ኢትዮጵያዊ እንደሚሆን እናገራን ብዬ አምናለሁ። እና ሁላችሁም እንግዲህ ኢትዮጵያዊ ነኝ የሚል ማስታወቂያ ማውጣት አለባችሁ። ፓስፖርት መውጣት መጀመር አለበት ማለት ነው። ሳውዲም እንደ ባህሬን ከዛ ቢያንስ እንኳን ለምንም እንኳን ባያገለግለን ኢትዮጵያዊ ነኝ ለማለት ይረዳናል ማለት ነው። እና ይህን ለማለት ያክል ነው የመጣው ዛሬ። እንግዲህ የሀገራችን መንግስት ድራማ እየሰራብን ነው ያለውም እርግጥ እሱ የተሰማው ነው። በዛ አጋጣሚ አንድ ቲክቶክ ላይ ያየሁት ነገር ቢኖር አብይ ቲክቶክ ይጠቀማል። እነዚህ የውጭ ሀገር ዜጎችን ቆጥሮ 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 ከአቅሙ በላይ ሲሆንበት ነው እኔ ኢትዮጵያ በመሆናቸው እጠራጠራለሁ ያለው። እና ከስንት ፓርላማ በስንት ጊዜ አንዴ ከሚደረግ ፓርላማ ላይ እንደዚህ በመናገራቸው የመጀመሪያ መሪ ናቸው ማለት አንስም። እና ይሄ በአነጋገር ይናገረው እንጂ በተግባር ደግሞ ሊያስተምረንም ይችላል። እንደዚህ የተባልነው ከምን የተነሳ ነው ማለት እኛ ራሱ ማሰብ አለብን። ሁሉም ነገር ሲታሰቡ አስተማሪና እኛ የምናውቃቸው ነገሮች አሉ ብዬ አስባለሁ። ምክንያቱም ኢትዮጵያ በመሆናቸው የተጠራጠረበት ምክንያት አንዱም ሁሉም ተደበላልቆ እየኖረ ነው። አሁን ነጩ ጋር ስትሄጅ እንዴት ነሽ ነው የሚለኝ፣ ምን እንደሆነ አላውቅም። ሰላም ነሽ፣ ደህና ነሽ፣ አገራችን ቋንቋ ራሱ ተለማምደው እንደዚህ ሰልጥነዋል። በቃ የሆነ ቦታም ስትሄጅ እንዴት ነሽ፣ ኢትዮጵያ ነሽ፣ በቃ በእንዴት ነሽ ተለክፈዋል። ሰላም ነሽ፣ አማርኛ አቀላጣጥፈው ያወራሉ እና መለየት አይቻልም በዚህ እንትን ላይ ማለት ነው። በተረፈ እንግዲህ እግዚአብሔር ሆይ ለታሰሩት መፍትሄ ጨርስ ያበጅላቸው፣ እየሰራንበት ነው ብለዋል። እንግዲህ እስኪ የእሱ ስራ መቼም አያልቅም። ግን ይሄ ማለት ያለበት ኢትዮጵያ ላይ አግብቶ በሚመለከተው ነገር አድርጎ ቦታ ካስያዘ በኋላ ይህን ቃላት ቢናገር ይሻላል እንጂ አሁን ኪስ ለብሰው እየተኙ በሞራላቸው ላይ ባይረማመድ ጥሩ ነው ብዬ አስባለሁ። በተረፈ ስለምታበረታቱ፣ ስለምትሰጡኝ አስተያየት ከልብ አመሰግናለሁ። Comment ላይ አስቀምጡልኝ፣ ሀሳብ አስተያየት ካላችሁ መልሳለሁ። ነገም ደግሞ በተለያየ በኢሞም በዋትስአፕም እንዲሁም በሜሴንጀር የጠየቃችሁኝ ጥያቄዎች አሉ ጓደኞቼ። ጊዜ ስላጣው ነው እነዛን ጥያቄዎች ያልመለስኳቸው። በአንድ ላይ ሰብሰብ አድርጌ ጥያቄያችሁን ወይ ነገ ይዤ እመጣለሁ ማለት ነው። እነዛ ጥያቄዎች ደግሞ አሪፍ ናቸው፣ ለሁላችሁም ያስተምራን ብዬ አስባለሁ። እኔም ይዤላችሁ እመጣለሁ። ቪዲዮዬን share ና like በማድረግ አበረታቱኝ። ከጎኔም ለሆናችሁ እግዚአብሔር ያክብርልኝ። ወዳችኋለሁ። Bye bye።